ተኩላዎች ማኅበራዊ እንስሳት ናቸው። የሚኖሩትና የሚያድኑት አንድ ላይ በመሆን ነው። ተኩላ ለቤተሰቡ የተለየ ስም አለው። አንድ አልፋና አንድ ሴት የቡድኑ መሪዎች ናቸው። እነዚህ ሁለት ተኩላዎች በተቀሩት ተኩላዎች ላይ የበላይ ናቸው። እንዲሁም በተለያየ ዕድሜ ላይ ያሉ ግልገሎቻቸው። በቡድኑ ውስጥ ልጅ ማሳደግም ሆነ መውለድ የሚችሉት እነሱ ብቻ ናቸው። በአንድ ቡድን ውስጥ ያሉ ተኩላዎች ቁጥር ከ3 እስከ 20 ሊደርስ ይችላል። ተኩላዎች የራሳቸው ማኅበራዊ መዋቅርና ሕጎች አሏቸው። በእንስሳት ዓለም ውስጥ የተኩላዎች ኅብረት የማይበገር አይደለም። ይሁን እንጂ ተኩላዎችን ለብቻቸው ማሸነፍ የሚችሉ አንዳንድ እንስሳት አሉ። ቡድኑ ከ8 እስከ 10 በላይ አባላት ካሉት የማሸነፍ ዕድሉ ከፍተኛ ነው። የተኩላ ግዛትን የሚሰብሩ አምስት እንስሳቶች። አምስተኛ፣ ግሪዝሊ ድብ። ቡናማ ድቦች እና ተኩላዎች እስከ መገዳደል የሚደርስ ጠብ ውስጥ ይደርሳሉ። ተኩላዎች በሚመገቡበት ሰዓት ትልቁ ድብ ራሱን ይጋብዛል። ያላቸው አማራጭ ቶሎ መሄድ ነው። ተኩላዎች የቡድን ሥራ እና ቅልጥፍና አላቸው። በሌላ በኩል አንድ ትልቅ ወንድ ድብ እስከ 800 ፓውንድ ወይም 362 ኪሎ ግራም ሊመዝን ይችላል። በተኩላ ላይ ብዙ የጎድን አጥንት እና የአከርካሪ አጥንት ስብራትን ሊያስከትሉ ይችላሉ። ያ ትልቅ ቡድን ብዙም ሳይቆይ እንዲህ አይነቱ ግጭት ዋጋ እንደሌለው ይገነዘባል። አራተኛ፣ የአሜሪካ ጎሽ። የዚህ ዝርያ ትክክለኛ ስም የአሜሪካ ጎሽ ነው። ይሁን እንጂ ብዙ ሰዎች ጎሽ ብለው ይጠሯቸዋል። እስከ 6 ጫማ 1.8 ሜትር ቁመት ሊመዝኑ ይችላሉ። ጎሽ ተኩላዎችን ለመግደል ይከብደዋል። ይሁን እንጂ በዚህ መጠን ተኩላዎች ጎሽን ለማደን ከባድ ይሆንባቸዋል። በቡድኑ አባላት ብዛት ላይ የተመሠረተ ነው። አንድ ጎሽ ለመግደል 8 ተኩላዎች ለ12 ሰዓታት ሊታገሉ ይችላሉ። ሦስተኛ፣ ነብር። ከድብ ጋር ሲወዳደሩ ነብሮች ከተኩላዎች ብዛት ጋር ለመዋጋት አስቸጋሪ ይሆንባቸዋል። ነብሮች የበለጠ ጠንካራ የመንከስ ኃይል አላቸው። እንደ እውነቱ ከሆነ የሁለቱ ንክሻ ኃይል በጣም ግዙፍ ከመሆኑ የተነሳ ምንም ለውጥ አያመጣም። ሆኖም ከድብ በተቃራኒ መዳፎችን ለመከላከል አይጠቀሙም። በተኩላ ቡድን ላይም የተሻለ የማጥቃት ልምድ አላቸው። ነብር 3 እስከ 4 ተኩላዎችን በቀላሉ መከላከል ይችላል። ሁለተኛ፣ አንበሳ። አንድ ትልቅ ጤናማ ወንድ አንበሳ ከ3 እስከ 4 እንዲሁ። ይህም እንደ ጓደኞቿ ብዛት ይወሰናል። ሁለቱም አደን ላይ ልምድ አላቸው። ነገር ግን በተለያዩ ነገሮች ላይ ያተኮሩ ናቸው። ከወንድ መጠንና ጨካኝነት ጋር ከተደመረ ጨዋታው ያበቃል። እያወራን ያለነው ከ500 ፓውንድ በላይ ስለሚመዝን አውሬ ነው። አንበሶች የጫካው ንጉሥ ተብለው ይጠራሉ። ምንም እንኳን በጫካ ውስጥ ባይኖሩም፣ በመሠረቱ ፍጹም ገዳይ ማሽኖች ናቸው። ተኩላዎች ንክሻ እና ቁጥሮች አላቸው።
አንበሳ ግን ፍጥነት፣ ቅልጥፍና፣ ጠንካራ ንክሻ እና የማይታመን ጎሳ አለው። በእርግጥ በቁጥር ላይ የተመሠረተ ነው። በዱር ውስጥ አንዳንድ ጊዜ የጅብ ቡድኖች አንድ ወንድ አንበሳን ሊገድሉ ይችላሉ። አንደኛ፣ አያጅቦ። እስካሁን ድረስ የተኩላዎችን ጎራ በራሳቸው ማሸነፍ ስለሚችሉ እንስሳት ብቻ ነበር ያወራነው። የመጨረሻው ቦታ ለጅቦች ተዘጋጅቷል። ጅቦች ከተኩላዎች የበለጠ የመናከስ ኃይልና ጠንካራ ግንባታ አላቸው። ሁለቱም ዝርያዎች እጅግ በጣም ጥሩ የማሰብ ችሎታና የቡድን ሥራ አስተሳሰብ ያላቸው ከፍተኛ አዳኞች ናቸው። የ wolf pack ቢበዛ 15 እስከ 20 ቁጥሮች ይኖሩታል። የጅብ ጎሳዎች ግን እስከ 80 አባላትን ሊይዙ ይችላሉ። ምንም እንኳን ተኩላዎች የበለጠ ቀልጣፋ ቢሆኑም። ጅቦች ለሥልጣን የተነደፉ ናቸው። እንደ አንበሳ ወይም ነብር ካሉ ትላልቅ አዳኞች ጋር የመግጠም ትልቅ ድፍረት አላቸው። በተጨማሪም ጅቦች ግባቸውን ለማሳካት ሲሉ አደጋዎችን ለመውሰድ የበለጠ ፈቃደኛ ሊሆኑ ይችላሉ። በአጠቃላይ የበለጠ ጠበኛዎች ናቸው። ለዚህ ነው ይህንን ትግል ለጅቦች የምንሰጠው።